ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ሰኞ ሰኔ 22 ቀን 2012 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የዓለም ባንክ ለኢትዮጵያ ሊሰጥ ያሰበውን የግማሽ ቢሊዮን ዶላር አስቸኳይ የገንዘብ ድጋፍ እንዳገደ ኢትዮጵያ ኢንሳይደር ዘግቧል። ገንዘቡ ሀገሪቱ የኮሮና ወረርሽኝ ተጽዕኖን መቋቋም እንድትችል የታሰበ ነበር። እገዳው በህዳሴው ግድብ ድርድር ኢትዮጵያ ላይ ተጽዕኖ ለማሳደር ሳይሆን እንደማይቀር ምንጮች ተናግረዋል። መንግስት የውጭ ምንዛሬ ተመኑን እንዲያስተካክል ግፊት ማድረግም ሌላኛው ምክንያት እንደሆነ ተገምቷል። የኢነርጂ ዘርፍ ማሻሻያው ቀርፋፋ ነው የሚል ምክንያት እንዳለም ተጠቅሷል። የባንኩ ዋና ዳይሬክተር ዴቪድ ማልፓስ ባለፈው ሳምንት በትዊተር ገጻቸው ባሰፈሩት መልእክት ኢትዮጵያ ከጎረቤቶቿ ጋር በውሃ ክፍፍል ላይ ዘላቂና በትብብር ላይ የተመሰረተ ውይይት እንድታደርግና የብር ምንዛሬዋንም ከጥቁር ገበያው ምንዛሬ ጋር እንድታጣጥም ማሳሰባቸው ይታወሳል። በኢትዮጵያ በ24 ሰዓታት ምርመራ 157 ሰዎች የኮሮና ቫይረስ እንደተገኘባቸው ጤና ሚኒስቴር በፌስቡክ ገጹ አስታውቋል። ከእነዚህ ውስጥ 132ቱ ከአዲስ አበባ ሲሆኑ 5 ከአማራ፣ 5 ከድሬዳዋ፣ 5 ከአፋር፣ 3 ከትግራይ፣ 3 ከሱማሌ፣ 3 ከኦሮሚያና 1 ከቤንሻንጉል ጉሙዝ ናቸው። በአራት አስከሬኖች ላይ በተደረገ ምርመራ ደግሞ ቫይረሱ የተገኘ ሲሆን ሌላ አንድ ታማሚ ደግሞ በበሽታው ሕይወቱ አልፏል። የትግራይ ክልላዊ መንግስት የክልሉን ምርጫ ኮሚሽንና የምርጫ ስነ ምግባር ረቂቅ አዋጆችን እንዳዘጋጀ ቢቢሲ አማርኛ ዘግቧል። ረቂቅ አዋጆቹ ነገ በክልሉ ለሚንቀሳቀሱ ተቃዋሚ ፓርቲዎች ለውይይት ይቀርባሉ። ብሔራዊ ምርጫ ቦርድ ክልላዊ ምርጫው ህገወጥ መሆኑን ጠቅሶ ምርጫውን አላስፈጽምም በማለቱ የክልሉ ምክር ቤት ከመስከረም ማብቂያ በፊት ምርጫውን ራሱ ለማካሄድ መወሰኑ ይታወሳል። ኢትዮጵያ የህዳሴውን ግድብ ውሃ ሙሌት ለማዘግየት እንደተስማማች አድርጎም የግብፅ ፕሬዝዳንት ቃል አቀባይ ጽሕፈት ቤት ቅዳሜ ዕለት ያወጣው መግለጫ መሰረተ ቢስ እንደሆነ ዋዜማ ከውጭ ጉዳይ ሚኒስቴር ምንጮች ሰምታለች። ግብፅ ወደ አፍሪካ ህብረት መድረክ መምጣቷ የፈጠረባትን ሽንፈት ለመሸፋፈን መግለጫውን ያወጣቸው ሀገሪቱ ድርድሩን የሚያደናቅፉ የተናጠል መግለጫዎችን እንዳያወጡ በህብረቱ አደራዳሪነት የተደረሰውን ስምምነት በመጣስ ነው። ኢትዮጵያ አሁንም በውሃ ሙሌቱ የጊዜ ሰሌዳ ላይ የመደራደር ሐሳብ የላትም። የአነስተኛ ደሞዝ ተከፋይ መንግሥት ሰራተኞች የመኖሪያ ቤት ጫና ለማቃለል የሚያስችል ጥናት እንደተጠና አዲስ ማለዳ ዘግቧል። ጥናቱን በጋራ ያጠኑት ሲቪል ሰርቪስ ሚኒስቴርና ኮንስትራክሽንና ቤቶች ልማት ሚኒስቴር ናቸው። ከጊዜ ወደ ጊዜ እየተባባሰ የመጣውን የኑሮ ውድነትና የቤት ኪራይ መናር የአነስተኛ ደሞዝ ተከፋይ የመንግሥት ሰራተኞችን ለከፍተኛ የመኖሪያ ቤት ችግር አጋልጧቸዋል። የቱርክ አየር መንገድ ወደ አዲስ አበባ በረራ ሊጀምር እንደሆነ ካፒታል ጋዜጣ ዘግቧል። የአየር መንገዱ በረራውን በመጪው ሐምሌ መባቻ ይጀምራል። ከመካከለኛው ምስራቅ ግዙፍ አየር መንገዶች አንዱ የሆነው የቱርክ አየር መንገድ የአዲስ አበባ በረራውን አቋርጦ የቆየው በኮሮና ወረርሽኝ ሳቢያ ነው። አሜሪካ በህዳሴው ግድብ ድርድር ገለልተኛ እንድትሆን የሕግ መወሰኛ ምክር ቤቱ ሁለት እንደራሴዎች እንደጠየቁ ፋና ብሮድካስቲንግ ኮርፖሬት ዘግቧል። ጥሪውን ያቀረቡት እንደራሴ ኮሪ ቡከር እና ክሪስቶፈር ኩንስ ናቸው። የአሜሪካ ሚና መሆን ያለበት የኢትዮጵያና ግብፅ ውጥረትን ማርገብ ብቻ ነው። የተባበሩት መንግስታት ድርጅት ጸጥታው ምክር ቤትም የህዳሴው ግድብን ውዝግብ ለማየት ተመራጭ አካል አይደለም። የኦሮሚያ ክልል ብሮድካስቲንግ ኔትወርክ ቴሌቪዥን አዲስ የሚያስጀምረው የአፍሪካ ቀንድ ቻናል ትናንት እንደተመረቀ የሀገር ውስጥ ዜና አውታሮች ዘግበዋል። ቻናሉ በተለያዩ ቋንቋዎች ለአፍሪካ ቀንድ አድማጮች ስርጭቱን ያስተላልፋል። ጣቢያውን የመረቁት ጠቅላይ ሚኒስትር አብይ ናቸው። የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ግብፅ በህዳሴው ውዝግብ ላይ ባቀረበችው አቤቱታ ላይ ለመምከር ባለፈው ሳምንት ቀጠሮ የያዘው ለዛሬ ነው። አፍሪካ ህብረት ቅዳሜ ዕለት ባወጣው መግለጫ ግን የሦስቱ ሀገራት ድርድር እንዳያስኩት ይታወቅልኝ ሲል ለጸጥታው ምክር ቤት አሳስቧል። ጸጥታው ምክር ቤት የዛሬውን ስብሰባ ይሰርዝ አይሰርዝ ግን ማረጋገጥ አልተቻለም። ግብፅ ያቀረበችው አቤቱታ ኢትዮጵያ ግድቧን የሶስትዮሽ ስምምነት ከመድረሱ በፊት እንዳትሞላው የጸጥታው ምክር ቤት ያስቁምልኝ የሚል ነው። የሱዳን የጸጥታ ኃይሎች በርካታ የእስላማዊ አክራሪ ህዋስ አባላትን እንዳሰሩ ሱዳን ትሪቡን ዘግቧል። አክራሪዎቹ የተያዙት የፖለቲካዊ ለውጡ ደጋፊዎች ነገ በሚያካሂዱት ሰልፍ ላይ ሁከት ለመፍጠር እንዳሴሩ በመጠርጠራቸው ነው። ሰልፉ የተጠራው የሀገሪቱ ሽግግር ፓርላማ በቶሎ እንዲቋቋምና አምና በጸጥታ ኃይሎች ለተገደሉ ለውጥ ፈላጊ ሰልፈኞች ፍትህ ለመጠየቅ ነው። ሰልፉ ላይ በለውጡ ኃይሎችና በቀድሞ አገዛዝ ደጋፊዎች መካከል ግጭት ይፈጠራል የሚል ስጋት አለ። ሶማሊያ በመጪው ህዳር ለማካሄድ ያቀደችውን የፓርላማ ምርጫ እንዲራዘም የሀገሪቱ ምርጫ ኮሚሽን ለመንግስት ጥያቄ እንዳቀረበ የሀገሪቱ ዜና ምንጮች ዘግቧል። ምርጫው ቢያንስ ወደ ቀጣዩ የፈረንጆቹ ዓመት መጋቢት ወር እንዲራዘም ነው ኮሚሽኑ የጠየቀው። የኮሮና ወረርሽኝ፣ የቁሳቁስና የገንዘብ እጥረትና የጸጥታ ችግር ምርጫውን በህዳር ለማካሄድ እክል ፈጥረዋል። ሱዳን ወደ ሊቢያ ጦርነት ለውጊያ ሊጓዙ የነበሩ 120 ሱዳናውያን ከምዕራባዊ ዳርፉር ግዛት ይዛ እንዳሰረች አሶሺየትድ ፕሬስ ዘግቧል። ለቅጥረኛ ተዋጊነት ተመልምለው ከተያዙት ውስጥ ደግሞ ስምንቱ ሕፃናት ሲሆኑ 72ቱ ደግሞ የአንድ ሸማቂ ቡድን አባላት ናቸው። ቅጥረኞቹ ለየትኛው የሊቢያ ተፋላሚ ወገን እንደሚመለመሉ ግን አልተገለጸም። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እነዚህ ነበሩ። ዋዜማን በማኅበራዊ ገጾች ፌስቡክና ትዊተር ላይ ያገኙታል። አብርሃም ዘሪሁን ነበርኩ። ጤና ይስጥልኝ።